ሰላም ጤና ይስጥልኝ። ይህ የኤዲ ሚዲያ ቻናል የዕለቱ አጫጭር ዜናዎች ናቸው። የዛሬ መስከረም 7 2015 አጫጭር ዜናዎችን መረጃ ይዤ ቀርቤያለሁ። ወደ ዝርዝር መረጃዎቹ ከመሄዴ በፊት አርዕስተ ዜናዎቹን በመጀመሪያ ያቀርባለሁ። ከአርዕስተ ዜናው ቀጥሎ የማቀርብላችሁ የሀገር መከላከያ ሰራዊት የተንቤን በረሃን የህወሓት ባለስልጣኖች መደበቂያን ከእጁ እንዳስገባ የሚያሳይ ተንቀሳቃሽ ምስል ነው። ከሰሜን ወሎ ጠቅልሎ ወደ ትግራይ ጦርነቱን ይዞ የገባው የኢትዮጵያ ጀግና ጥምር ጦር ተናግሯል። በእነዚህ 3 ወይም 4 ቀናቶች ውስጥ ከተንቤን እስከ ደደቢት ዙሪያ ፍልሚያው በሰፊው ቀጥሏል። የመቀለ ነዋሪዎችም በድሮን ድብደባው ከባድ ሰቀቀን ውስጥ እንደገቡ ተናግረዋል። ለኦነግ ሸኔ ሊተላለፍ የነበረ ከፍተኛ ነዳጅ ሊተላለፍ ሲል መያዙ ተገለጸ። ከ2600 ሊትር በላይ የሆነ ነዳጅ በጀሪካን ተሞልቶ ሲጓዝ መያዙንም ገልጸዋል። የህወሓት ቡድን በእምነት ቦታዎች መጠለላቸውን የሚያሳዩ ቪዲዮዎች ተለቀቁ። የህወሓት ቡድን ሰሞኑን በለቀቀው ቪዲዮ የህወሓት ቡድኖች በትግራይ በሚገኙ የእምነት ቦታዎች ውስጥ መደበቃቸው ታወቀ። በማይጸብሪ፣ በአበርገሌ፣ በጉብዬ፣ በወርቄ፣ በደደቢት እንዲሁም በሌሎች ግንባሮች ላይ ውጊያው ቀጥሏል። ስለዚህ ጉዳይ የኢትዮጵያ ዜና ሚዲያዎች ዘንድ የተሰጠ ዝርዝር መረጃ ባይኖርም የኢትዮጵያ ጥምር ጦር በትግራይ ክልሎች ማለትም በማይጸብሪ፣ በደደቢት፣ በወርቄ፣ በጉብዬ፣ በአበርገሌ በድል እየገባ እንደሆነ ተገልጿል። የትግራይ ልጅ የሆነውም ህወሓት የኢትዮጵያ ጥምር ጦር ወደ ትግራይ መግባቱን በማወቅ እንደተለመደው በመፈርጠጥ ይቅርታ ወደ ተንቤን በረሃ መደበቁ ታውቋል። በተንቤን በረሃም ይሄን 3 ቀን ትልቅ ስልጠና ሲሰጥ ማርፈዱ ይታወቃል። አሸባሪው ህወሓት ሰርጎ በገባባቸው አካባቢዎች ንጹሐንን በግፍ እየገደለ መሆኑን ነዋሪዎች ተናገሩ። የአሸባሪው የህወሓት ታጣቂ ቡድን እየሰረገ በገባባቸው የሰሜን ወሎ አካባቢዎች ንጹሐንን በግፍ እየገደለ መሆኑን ነዋሪዎች ተናገሩ። ከቆቦ ወረዳ ወርቄ ቀበሌ አሸባሪው ህወሓት በከፈተው ጦርነት ምክንያት ተፈናቅለው በሰሜን ወሎ ዞን መርሳ ከተማ የሚገኙ ተፈናቃዮች ታጣቂ ቡድኑ ንጹሐንን በግፍ እየገደለ መሆኑን ተናግረዋል። ነዋሪዎቹ እንደሚሉት የሽብር ቡድኑ አካባቢያቸውን እንዲለቁ ከማድረጉም በላይ የአርሶ አደሮችን ቤትና ንብረት በማቃጠሉ ለሰቆቃ ተዳርገዋል። በቆቦ ወረዳ የወርቂ ቀበሌ ነዋሪዎች ከዚህ በፊት አሸባሪው ህወሓት የከፈተውን ጦርነት በመመከት አካባቢያቸውን አስከብረው ነበር። ይሁን እንጂ አሸባሪው ታጣቂ አሁን በከፈተው ጦርነት የአካባቢውን ነዋሪዎች ከመበቀል መምጣቱን ገልጸዋል። ነዋሪዎቹ አካባቢውን ለቀው ከወጡ በኋላም ንብረቶቻቸውን እየዘረፈና ቤታቸውን እያቃጠለ ንጹሐንን እየገደለ መሆኑንም ነው የሚናገሩት። ቀያቸውን ጥለው የተጠጉበት የመርሳ ከተማና የአካባቢው ህዝብ እያደረገላቸው ላለው ድጋፍና ወገናዊ አጋርነት አመስግነዋል። በመግቢያው ያስመለከትኳችሁ የሀገር መከላከያ ሰራዊት የተንቤን በረሃ የህወሓት ባለስልጣናት መደበቂያን በእጁ እንዳስገባ የሚያሳይ ተንቀሳቃሽ ምስል ነው። ቀደም ሲል በለቀኩት አጫጭር ዜናዎች የህወሓት ቡድን ጀግናው የኢትዮጵያ ጥምር ጦርን በመሸሽ ወደ ተንቤን በረሃ መግባቱን ዘግበናል። ቢሆንም ግን ዛሬም እንደተለመደው በኢትዮጵያ ጥምር ጦር እጅ ገብቷል። ይህንንም የሚያመላክቱ ተንቀሳቃሽ ምስሎች እየወጡ ይገኛሉ። ጀግናው የኢትዮጵያ ጥምር ጦር ከሰሜን ወሎ ጠቅልሎ ወደ ትግራይ ጦርነቱን ይዞ ገብቷል። ከተንቤን እስከ ደደቢትም በዛሬው ዕለት ፍልሚያው በሰፊው ቀጥሏል። በሰሞኑን በተከፈተው የድሮን ድብደባም የመቀለ ነዋሪዎች ከባድ ሰቀቀን ውስጥ ገብተዋል። ከዚህ በፊትም ሆነ አሁን ላይ እየሰማን እንዳለው ድል በቅርቡም ሽረና አክሱም ከህወሓት እጅ ነጻ ወጥተው የድል ዜና ማብሰሪያ ጊዜያችንም ቅርብ ነው። የህወሓት የጦር መሪ ጀነራል ምግበይ ኃይሌ ረቡዕ መስከረም 4 2015 በተከፈተው የድሮን እርምጃ ተመቱ። ህወሓት የኢትዮጵያ ጥምር ጦር የወሰደውን የድሮን እርምጃ ሲቪሊያን ላይ ነው ጥቃት ያደረሰው በማለት ፕሮፓጋንዳቸውን ሲነዙ ቢቆዩም በተደረገው የሳተላይት ክትትል የህወሓት የጦር መሪዎች መገደላቸው ታውቋል። ቢሆንም በተደረገው የሳተላይት አሰሳ ህወሓት እንዳለው በመቀሌ በሚገኙ ቤቶች ላይ ሳይሆን የህወሓት የጦር መሪዎች ላይ ጥቃት መድረሱ ታውቋል።
በአሰሳውም በደንብ አድርጎ ሲታይ የህወሓት የጦር መሪ የሆኑት ጀነራል ምግበይ ኃይሌ ክፉኛ መቁሰላቸው ታይቷል። ይህንን በማስከተልም ህወሓት እንደገና ቃሉን አጥፎ የሆነውን በማመን በትግራይ ቲቪዎች ላይ ጀግናችን ተርፏል ሲል ቢቆይም በመጨረሻም የህወሓት የጦር መሪ የሆነው ጀነራል ምግበይ ኃይሌ ማረፋቸውን ራሱ ህወሓት ዘግቧል። ቢሆንም ግን ወዲያውኑ ከሁሉም የትግራይ ቲቪዎች ላይ እንዲጠፋ አድርገዋል። የመጠቀሚያ ጊዜ ያለፈባቸው መድኃኒቶች እና ሌሎች የኮንትሮባንድ እቃዎች ተያዙ። ከ25 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ጊዜ ያለፈባቸው መድኃኒቶችና ሌሎች የኮንትሮባንድ እቃዎች መያዛቸውን የጉምሩክ ኮሚሽን አስታወቀ። ሀሰተኛ ሰነድ በማዘጋጀትና ኮንቴነሮቹ በሀሰተኛ ማሸጊያ በማሸግ ወደ መሀል ሀገር ሊገቡ የነበሩት መድኃኒቶች፣ ሌሎች እቃዎች 25.1 ሚሊዮን ብር ግምታዊ ዋጋ እንዳላቸውም ነው ያስታወቀው። በአዋሽ ጉምሩክ ቅርንጫፍ ጽሕፈት ቤት የተያዙት መጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች፣ የኤሌክትሮኒክስ እቃዎች፣ አልባሳት፣ ሽቶዎችና የመዋቢያ እቃዎች መሆናቸውንም ገልጸዋል። የኮንትሮባንድ በአካባቢው ማህበረሰብ፣ በጉምሩክ ኮሚሽን ሰራተኞችና አመራሮች እንዲሁም የጸጥታ አካላት በሰሩት የተቀናጀ ስራ መያዛቸውም ታውቋል። የነገ ተስፋ ለሆነው የህዳሴ ግድብ ኢትዮጵያውያን ድጋፋቸውን እንዲያጠናክሩ የሃይማኖት አባቶች ጠየቁ። ታላቁ የህዳሴ ግድብ የሁላችንንም የጋራ ሀብትና የነገ ይቅርታ ተስፋ በመሆኑ ኢትዮጵያውያን ሰላምና አንድነታቸውን በማስጠበቅ ለግድቡ የሚያደርጉትን ድጋፍ አጠናክረው ሊቀጥሉ ይገባል ሲሉ የሃይማኖት አባቶች ጠየቁ። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የግድብን የግንባታ ሂደትና አሁናዊ ሁኔታ ጎብኝተዋል። ለኢትዮጵያና ለግድቡ ሰራተኞች በስፍራው ጸሎት በማድረግም ግድቡን ባርከዋል። አባቶች ሶስተኛው ዙር የውሃ ሙሌት በስኬት በመጠናቀቁና አሁን ለደረሰበት ደረጃ ለኢትዮጵያውያን እንኳን ደስ አላችሁ ብለዋል። የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ለአገር ብልጽግና ልማትና አንድነት ምሳሌ የሆነውን ግድብ ከዳር ለማድረስ ጥረት በማድረግ አለብን የማለታቸውን ኢዜአ ዘግቧል። ዓለም አቀፉ ማህበረሰብ ኢትዮጵያ ወደ ሰላም የምታደርገውን ጉዞ ከመደገፍ ውጪ ጣልቃ ሊገባ አይገባም ሲሉ ተናግረዋል። አምባሳደር ሂሩት ኢትዮጵያ የምታደርገው የሰላም ጥረት ከአቅም በላይ እንዳልሆነና ከድጋፍ ውጪ ያለውን የዓለም አቀፉ ማህበረሰብ ጣልቃ ገብነት እንደማይሻ በቤልጅየምና በአውሮፓ ህብረት የኢትዮጵያ አምባሳደር ሂሩት ዘመነ ገለጹ። ዓለም አቀፉ ማህበረሰብ ኢትዮጵያውያን የሚሳስለት የሰላም ጥረት ላይ ሀሳብ በመጨመር ብቻ ሊደግፍ ይችላል ብለዋል። ከዚህ ባለፈም ዓለም አቀፉ ማህበረሰብ የኢትዮጵያ መንግስት የዜጎቹን ሰላምና ደህንነትን የማስጠበቅ ህገ መንግስታዊ ስልጣን እንዳለው ሊገነዘብም ይገባል ነው ያሉት። አምባሳደሯ ሁለት መሰረታዊ ጉዳዮች ብለው ያነሳቸው የአፍሪካ ህብረት የጀመርነውን የሰላም ሂደት መቀጠልና በቀጣይ ሁሉም የፖለቲካ ተዋናዮች የሚያቅፍ ሀገራዊ ውይይት ማካሄድ የሚሉት ሀሳቦች ናቸው። አሸባሪው ህወሓት ከገባበት አውዳሚ የግጭት ሂደቶች ወጥቶ ውይይትን ሊመርጥ እንደሚገባም ነው የመከሩት። መንግስት ያወዳጀው የሰብአዊ ተኩስ አቁም አሸባሪው ህወሓት የተሰጠውን የሰላም የወይራ ዝንጣፊ በመርገጥ በአማራና አፋር ክልሎች ላይ ጥቃት በመፈጸም እንዳጨናገፈው አምባሳደር ሂሩት ዘመነ ዘብራስልስ ታይምስ ላይ ባወጡት ጽሁፋቸው ጠቁመዋል። አሸባሪው ህወሓት የቀረበለትን የሰብአዊ ተኩስ አቁም እስከሚረግጥ እና ጥቃት እስከሚፈጸም ድረስ ላለፉት 5 ወራትም የሰሜን ኢትዮጵያ ግጭት በሰላም ይፈታል የሚል ተስፋ እያደገ መጥቶ እንደነበር አስታውሰዋል። ከፈረንጆቹ መጋቢት 24 ቀን 2022 ጀምሮ ከኢትዮጵያ መንግስት የታወጀው የአንድ ወገን የሰብአዊ ተኩስ አቁም ስምምነት የመላው ኢትዮጵያውያንን ተስፋ ከፍ ያደረገ እንደነበረም ነው የገለጹት። ነገር ግን አሸባሪ ቡድን የሰላም አማራጩን በመርገጥ ከፈረንጆቹ ነሐሴ 24 ቀን 2022 ጀምሮ በአማራና አፋር ክልሎች ላይ ጥቃት መፈጸሙን አውስተዋል። በዚህም መንግስት ያወጀው የአንድ ወገን የሰብአዊ ተኩስ አቁም ስምምነት እንዳበቃና ወደ ግጭት እንድትገባ አስረድተዋል። አሁንም ቢሆን አሸባሪ ቡድኑ ወደ ቀልቡ ተመልሶ በአፍሪካ ህብረት የተጀመረውን የሰላም አማራጭ እንዲቀበልና ለተፈጻሚነቱም ቁርጠኝነቱን እንዲያሳይ አሳስበዋል። ለሰዓቱ የያዝኳቸው ዜናዎች ይሄን ይመስሉ ነበር። እንደነዚህ ያሉ ትኩስና አጫጭር ዜናዎች በየጊዜው እንዲደርሰው subscribe በማድረግ የደውል ምልክቷን ይጫኑ። እንዲሁም ቪዲዮን ከወደዳችሁ like እና share ማድረጉን አይርሱ። ሀሳብ አስተያየቶንም comment section ኑ ላይ ያስቀምጡልኝ። በቀጣይ እስከምንገናኝ ቸር እንሰንብት።